አሽሩካ ቻናል።
አሽሩካ ቻናል። ሁሉም ሰው ደስ የሚል አሪፍ የፍቅር ህይወት እንዲኖረው ይፈልጋል።
አሪፍና ደስ የሚል የፍቅር ህይወት እንዲኖረን ባለሙያዎች ምን ይመክሩናል?
ሰላም ሰላም፣ ሰላማችሁ ይብዛልን።
እንኳን ወደ እናንተው አሽሩካ ቻናል በደህና መጣችሁልን።
ይህ የፍቅርና የፈታ ፈታ ቻናል በሆነው አሽሩካ ቻናል የሚቀርበው የእሳት ዳር ጨዋታ የተሰኘው ፕሮግራም ነው።
በዚህ ቪዲዮ ከተለያዩ ባለሙያዎች ሰብሰብ ያደረግንላችሁን ለአሪፍ የፍቅር ህይወት መደረግ ስላለባቸው ነገሮች እናወራለን።
ለአሪፍ ፍቅር 11 መለያዎች የሚለውን ቪዲዮ ተመልክታችኋል። ካልተመለከታችሁ ከስር ባለው link መመልከት ትችላላችሁ። Like፣ comment፣ share በማድረግ እንዳትረሱ። Subscribe በማድረግም ቻናላችን ቤተሰብ ይሁኑ። ፈታ ፈታ በሉልን፣ ይመቻችሁ። መረዳዳት ሀሳብን ከማካፈል ይጀምራል።
ፍቅር እጅግ ደስ የሚል ነገር ነው። ነገር ግን በፍቅር ህይወት ውስጥ በመሆን ብቻ ፍቅርን ማጣጣም ከባድ ነው። ስለ ፍቅር ያለንን ስሜትና በተግባር የምንኖረው ነገር እጅግ ይራራቅብናል። እንዲያውም ለአንዳንዱ ፍቅር ጨጓራውን የሚልጥበት ጉዳይ ሊሆን ይችላል። ግን የተሻለ በደስታ የተከበበ የፍቅር ህይወት መገንባት አይቻልም? ይቻላል ነው መልሱ። የተከፋሽበትን ያዘንክበትን የፍቅር ህይወት ዳግም እንዲያገግም ማድረግ አሪፍ የፍቅር ህይወት መጎናጸፍ ይቻላል።
ታዲያ አሪፍ የፍቅር ህይወት እንዲኖረን ማድረግ ያሉብን 10 ነገሮች ምንድን ናቸው? አንደኛ፣ የመጀመሪያ ቀናት የፍቅር ልምድን መደጋገም። በአብዛኛው የፍቅር ተጣማሪዎች የመጀመሪያ የፍቅር ቀናት እጅግ መልካምና አሪፍ ጊዜያት ናቸው። በናፍቆትና በጉጉት መገናኘት፣ በአብዛኛው አዳዲስ ነገሮችን በአብሮነት ማድረግ ይዘወተራል። ከጊዜ ብዛትም መላመድና መሰልቸት ምናልባትም ፍቅርን ወደ ማቀዝቀዝ ይመራል። ስለሆነም ወደ መጀመሪያ ቀናት የፍቅር ትውስታዎች ተመልሶ እነዚያን ነገሮች ማከናወን የፍቅር ህይወትን አሪፍ ያደርጋል።
ሁለተኛ፣ ፍቅርን መንከባከብ። ፍቅር አበባ ነው፣ በየጊዜው እንክብካቤ ይፈልጋል። ይደውልልኝ ይሁን ትደውልልኝ ይሁን እያላችሁ ለምን ትብሰለሰላላችሁ? በቃ ደውይለት፣ ደውልላት፣ ፈልጋት፣ ፈልጊው፣ እሷን የሚያስደስታት የሆነ ነገር አድርግላት። ከባድ ነገር ለማድረግ አቅም ወይም ጊዜ ካነሰ ካነሰሽ መሳቀቅ ይወገድ፣ አድርጊው፣ አድርጊለት። አበባ እንክብካቤ ካላገኘ ይጠወልጋል። ፍቅርም ከሁለታችሁ እንክብካቤ ከሌለው እየከሰመ እየጠፋ ሊሄድ ይችላል። ስለሆነም ለአሪፍ ፍቅር እንክብካቤ ግድ ይላል።
ሶስተኛ፣ አዲስ ሀሳብ ማቅረብ ወይም ፈጣሪ ወይም creative መሆን። የፍቅር ተጣማሪ ለማስደሰት ለየት ያሉ ሀሳቦችን በመፍጠር surprise ማድረግ ፍቅርን ያጣፍጣል። ከትንሹ ብንነሳ ሁሌም ሰላምታ ለየት ማድረግ፣ ለምሳሌ ሁሌም እንዴት ነሽ፣ ምን አዲስ ነገር አለ የሚለው ተመሳሳይ ምላሽን ይሰጣል። እንደዛ ከማለትም ዛሬ ፈገግ ያስባለሽ ነገር ምንድን ነው አይነት ሰላምታ ቢሆን ስለ ስሜቷ የማውራት እድል ታገኛለች። የቅርርብ ኃይላችሁም ይጨምራል። አዳዲስ ቦታዎች፣ አዳዲስ የፍቅር ቃላት ፍቅርን ትኩስ አድርገው በመያዝ አሪፍ እንዲሆን ያደርጋሉ።
አራተኛ፣ መደማመጥ ወይም ክርክርን ጋብ ማድረግ። የጋለ በአንድ ጉዳይ ላይ ለመስማማት የሚደረግ ውይይት ወደ ቁጣና ስድብ፣ ወደ አላስፈላጊ ነገር ከማምራቱ በፊት ይህን ነገር ሌላ ጊዜ እናውራበት ብሎ ማቆሙ ብልህነት ነው። ፍቅርንም ከአደጋ ይታደጋል። በብስጭት ጊዜም ውሳኔ አለመወሰን ከጸጸት ይታደጋል። በሀሳብ ላይ እኔ ብስ አንቺ ትብሽ መባባል መደማመጥ ካለ የፍቅርን መበረዝ በመቀነስ መፈላለግን ይጨምራል። በተወሰነ ጊዜ በቤተሰብ ጉባኤና ሁለታችሁ ብቻ ሆናችሁ ችግሮቻችሁን ተነጋግራችሁ የምትፈቱበት ሰከን ያለ ጊዜ የመግባባት መሰረትን ይገነባል።
አምስተኛ፣ ከመጋባት በፊት መግባባትን ማስቀደም። ይህቺ አባባል ቀላል ትመስላለች። ከመጋባት ፍቅረኛዬ ነው ብሎ ከማወጅ በፊት መግባባት መቅደም አለበት። ለዚህ የቤተልሔም ታሪክ በጣም አስተማሪ ነው። ለ2 ዓመት ያክል በኢንተርኔት ከተዋወቀችው ጓደኛዋ ጋር ታወራ ነበር። ፍቅራቸውም ጠነከረ። ነገር ግን በብዙ ነገር ቢስማሙ ቤቲ ልታምነው አልቻለችም። አንተ እኮ ዝም ብለህ ነው ለ mood አብረኸኝ ያለኸው እንጂ አትወደኝም አለችው። እንደምወድሽ ማወቅ ከፈለግሽ ሽማግሌ ልካለሁ አላት። ቤቲ በእልህ አታደርገውም አለችው። እሱም ከሚኖርበት ወደ ሌላ ከተማ ወደሚገኙ ቤተሰቧ ሽማግሌ ላከ። ቤተሰቦቿን አሳመነች። ተዋደናል አለቻቸው። ቤተሰብም እናንተ ከተስማማችሁ ምን አገባን ብሎ እሺ አለ። ከወራት በኋላ የሆነውን ማመን የሚከብድ ነው። የትዳር አጋሬ ይሆናል ያለችው ሰው።
ዓይንሽን ላፈር ማለት ጀመረ። የፍቅር ሰንሰለታቸውም እየላላ መጣ። ዋናው ነገር ቤቲ የእሱ መራቅ ብቻ ሳይሆን ቤተሰቦቿን እንዴት አድርጋ ማሳመን እንዳለባት ራስ ምታት ሆነባት። አስቀድሞ ነበር መጥኖ መደቆስ እንዲሉ ቤቲ ያላት አማራጭ ተረጋግቶ ማስረዳት ብቻ ነበር። ስለዚህ ፍቅርን ይፋ ከማውጣት በፊት መግባባት ተከትሎ ለሚመጣው ጭንቀት፣ ከዚያ በላይ ደግሞ አሪፍ ፍቅር ለመገንባት ይረዳል።
ስድስተኛ፣ ወሬ መስማት ማቆም ወይም በወሬ አለመወሰን። ወሬ የፍቅር እሾክ ነው። ከፍቅረኛ ጋር የሚኖረንን ማንኛውንም ጉዳይ በተቻለ መጠን ከፍቅረኛ ጋር ብቻ ማጠናቀቅ መልካም ነው ብዬ አስባለሁ። በእርግጥ አንዳንዴ የፍቅር ተጣማሪያችን ሊዋሽ ይችላል። በተለይ በርቀት መኖርን እንደ ምክንያት አድርጎ ሊታየኝ አይችልም። ወሬ ለአጉል መጠራጠር፣ ለማይረባ ወቀሳ እና ጥላቻ ይዳርጋል።
ሰባተኛ፣ ቀና ወይም positive መሆን። የፍቅር ህይወት አንዳንዴ ወደ ላይ አንዳንዴ ወደ ታች ይላል። ወጣ ገባ ነው፣ ምቹ ሜዳ አይደለም። ነገር ግን ነገሮችን በቀናነት መውሰድ ወይም ቀና ሀሳቢ positive thinker መሆን የፍቅር ግንኙነታችሁን ጤናማነት ይጠብቃል። ፍቅረኛሽን ስታስቢው ምን ይታይሻል? አንተስ ምን ይታያል? ቀናነት በዙሪያችን አሪፍ የፍቅር አየር እንድተነፍስ ያደርገናል። ቀና መሆን እያንዳንዱን ነገር እያብሰለሰሉ ወዳልሆነ አቅጣጫ ላለመውሰድ ከቅናትና ከጥርጣሬ ያድናል።
ስምንተኛ፣ የፍቅር ተጣማሪን የሚያስደስት አለባበስ ማዘውተር። በተለይ ከፍቅር አጋራችን ጋር ስንገናኝ የፍቅር ተጣማሪያችን የሚያስደስተውን አለባበስ ማዘውተር በአይምሮ ስዕል ውስጥ ጥሩ ነገርን ይፈጥራል። ትልቁ ከባዱ ነገር አብሮ መቆየት ወደ መሰለቻቸት እንዳይወስድ ማድረግ መቻል ነው። ሴክሲና የፍቅር አጋራችንን የሚማርክ አለባበስ የፍቅራችንን ጉልበት እንዳናጣ ሊያደርግ ይችላል። ማንኛውም ሰው እራሱን ከጠበቀ እጅግ ውብ መሆን ይችላል። ይህ በፍቅር ውስጥ ትልቅ ጉልበት አለው።
ዘጠነኛ፣ ፍቅር መስራት በፈለጋችሁበት ቦታና ጊዜ መፈቃቀድ። ፍቅር መስራት ወይም ወሲብ የፍቅር ቅመም ነው። በአይነትና በጥራት ለማከናወን ተፈቃቀዱ። የራስን ስሜት ብቻ ከማድመጥ ተቆጠብ። አንቺ በፈለግሽ ሰዓት ብቻ እንዲሆንም አታድርጊ። ስሜታችሁን ተጠባበቁ። አሪፍ ጊዜና ቦታ መርጣችሁ በፈለጋችሁበት ጤናማና ደስተኛ በሆነ ሁኔታ ተደሰቱ። ይህ የእናንተ ምርጫ ነው። በፍቅር ውስጥ የስሜት ውህደት መፍጠር አሪፍ የፍቅር ህይወት እንዲኖር ያደርጋል። በዚያ ላይ ደግሞ የሚያጋጫችሁን ነገር ወደ አልጋ ላይ ይዞ አለመውጣት ጥሩ መፍትሄ ይመስለኛል።
አስረኛው፣ ማግኘት የሚፈልጉትን መስጠት። በፍቅር ህይወት ፈላጊ ብቻ መሆን የፍቅር ሚዛን ያዛባል። ስለዚህ ከሌላው ማግኘት የሚፈልጉትን መስጠት አሪፍ ፍቅር እንዲኖር ያደርጋል። በእርግጥም በፍቅር የሰጠነውን ያክል ልቀበል የሚባልበት አይነት ሂሳብ የሚሰራበት ባይሆንም ከሌላው ማግኘት የሚፈልጉትን መስጠት መዋደድን ይጨምራል። ሊደረግብህ የማትፈልገውን በሌላው እንዳታደርግ እንዳል መጽሐፉ፣ ከሌላው ማግኘት የሚፈልጉትን መስጠትን ፍቅርን ይጠብቃል፣ ያጣፍጣል።
ስለተከታተላችሁን ከልብ እናመሰግናለን። ሌሎችም ልታጋሩ እንጠይቃለን። Like፣ comment አድርጉን። ፕሮግራሙን ያቀረብንላችሁ ሆናሌና አሽሩካነን።
የይቅርታ ልብ
ለሁላችን።